የልጆችን ትኩረት ወይም attention እንዴት አድርገን መጨመር እንችላለን? በተለይ የሚሰሩት ስራ ላይ concentrate ሆነው መቆየት የማይችሉ ልጆችን። ሰላም፣ እንዴት ናችሁ? ሶስና እባላለሁ። የልጆች አስተዳደግ ባለሙያ ነኝ። እንኳን ወደ ሶስና ቲዩብ በደህና መጣችሁ። ዛሬ ይዤላችሁ የመጣሁት ሀሳብ የልጆችን ትኩረት ወይም attention እንዴት አድርገን መጨመር እንችላለን፣ በተለይም የሚሰሩት ስራ ላይ concentrate ሆነው መቆየት የማይችሉ ልጆችን እንዴት እናግዛቸው የሚለውን ሀሳብ ነው ይዤላችሁ የመጣሁት። ስምንት ነጥቦችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እርግጠኛ ነኝ ታተርፉበታላችሁ። የሆነ ነገር ለልጆቻችሁ የሚሆን ነገር ይዛችሁ መሄዳችሁ አይቀርም። ቀጥታ ወደ ሀሳቡ ልሂድላችሁ። አንደኛው ልጆች ከማጥናታቸው ወይም ደግሞ ወደ ቤት ስራቸውን ለመስራት ከመሄዳቸው በፊት clear የሆነ environment ወይም ደግሞ ከድምፅ ከረብሽ ንጹህ የሆነ environment ን አካባቢ መፍጠር ያስፈልጋል። ቲቪም ሊሆን ይችላል። ሌሎች ድምፆች ካሉ እነዛን ነገሮች ማጥፋትና ጸጥ ያለ አካባቢን በመፍጠር የልጆችን ትኩረት ወይም attention ማግኘት እንችላለን። እኛችንም ቢሆን ነው ሀሳባችን የሚሰርቀን ነገር ካለ concentrate ሆነን መስራት አንችልም ያን የምንሰራው ስራ። So ልጆች ሲሆን ደግሞ በጣም ይብሳል። ልጆች በጣም ይታለላሉ። ስለዚህ እነዚህ ነገሮችን በማድረግ ልጆችን focus እንዲያደርጉ ማድረግ እንችላለን። Environment ኣቸውን ከ noise፣ ከድምፅ ረብሽ፣ ከጫጫታ፣ ከሁካታ ጽዱና ምቹ ማድረግ ወይም ደግሞ እነዚህ ነገሮችን የሚረብሿቸውን ነገሮች ከአካባቢያቸው ማጥፋት ያስፈልጋል። ሁለተኛው set routine፣ የሚሰሩት ስራ routine እንዲኖረው ማድረግ። ለምሳሌ የቤት ስራ የሚሰሩት ከእራት በኋላ ከሆነ ሁል ጊዜ ከእራት በኋላ፣ ከምሳም በኋላ ከሆነ ከምሳ በኋላ፣ so routine እንዲኖረው ስናደርጋቸው እዛ ነገር ላይ focus የማድረግና ትኩረት ሰጥተው የመቆየት አቅማቸው ከፍተኛ ነው። So በተመሳሳይ ሰዓት በተመሳሳይ ጊዜና ሁኔታ እንዲፈጽሙት ማድረግ። ሶስተኛው give clear and short instruction፣ ግልጽ የሆነና አጭር የሆነ ትዕዛዝን ማስተላለፍ። አንዳንድ ጊዜ ትዕዛዝ ስንደራረብባቸው ልጆች የትኛውን መስራት እንዳለባቸው የትኛውን ማስቀደም እንዳለባቸው ግራ ይገባቸዋል። ለምሳሌ ከትምህርት ቤት ሲመጡ ዩኒፎርምህን ቀይርና ቶሎ ወደ ጥናት ወይም ደግሞ መክሰስ ብላ ብለን ልናደራርብባቸው እንችላለን። ከዛ ይልቅ ዩኒፎርምህን ቀይር፣ ዩኒፎርሙን ቀይሮ ሲመጣ መክሰስ ብላም ከሆነ መክሰስ ብላ፣ እንዲሁም ማጥናት አለብህ ከሆነ ማጥናት አለብህ። ያን አንዱን ነገር ሲጨርሱ ወደ አንዱ እንዲሄዱ ጊዜ መስጠት ያስፈልጋል ማለት ነው። ስለዚህ ሳንደራርብባቸው መልእክትም ስናስተላልፍ ትዕዛዝም ስናስተላልፍ ግልጽ በሆነ መንገድ ማስተላለፍ ያስፈልጋል ማለት ነው። አራተኛው use timer። ልጆች timer ስንጠቀም የተሻለ focus ያደርጋሉ፣ የተሻለ የሆነ ነገር ላይ ውጤታማ ይሆናሉ። ለምሳሌ ለአንድ ሰዓት አጥናና or ለ30 ደቂቃ አጥናና 10 ደቂቃ game ትጫወታለህ፣ 10 ደቂቃ ውጭ ወጥተህ ትጫወታለህ። ስለዚህ time set ስናደርግላቸው የተሻለ focus የማድረግ ያንን ነገር ላይ ውጤታማ የመሆን አቅም ይኖራቸዋል። ስለዚህ use timer። አምስተኛው use their energy wisely፣ ያላቸውን energy ወይም አቅም ጥበብ ባለው መንገድ መጠቀም መቻል አለብን። እያንዳንዱ ልጆች የተለያየ talent፣ የተለያየ ስጦታ፣ አቅም አላቸው። So ያንን ነገር wisely መጠቀምና ትኩረታቸውን እንዲሰበስብ ወይም ደግሞ attention ኣቸውን ለመያዝ መጠቀም። ለምሳሌ የዳንስ ተሰጥኦ ያለው ሰው አለ፣ የስፖርት፣ የተለያየ የስዕል ተሰጥኦ ያለው ሰው አለ። So ይሄን ያህል ስዕል ሳልና ይሄን ያህል ስፖርት ስራና ከዛ ቀጥለህ ደግሞ ታጠናለህ ወይም ደግሞ እሱን ከጨረሰ በኋላ ወደ ጥናት እንዲሄዱ ማድረግና እሱን ያላቸውን ነገር በጥበብ በመጠቀም attention ኣቸውን ወይም ትኩረታቸውን ለመያዝ መጠቀም ያስፈልጋል። ስድስተኛው give brain break፣ የአይምሮ እረፍት እንዲያደርጉ ማድረግ። በተለይም ልጆች ሲሆኑ ረጅም ሰዓት concentrate ሆነው ወይም ትኩረት ሰጥተው መቆየት አይችሉም። ስለዚህ በአንድ ጊዜ ሁሉ ነገር እንዲፈጽሙ ወይም ደግሞ እንዲጨርሱ ከማድረግ ይልቅ አንድ ሰዓት አጥንተው or 30 ደቂቃ አጥንተው 10 ደቂቃ እንዲያርፉ ስናደርጋቸው አይምሯቸው refresh ይሆናል። እንደ አዲስ ያንን ነገር ይጀምሩታል ወይም ደግሞ እዛ ነገር ላይ concentrate ሆነው attention ሰጥተው መቆየት ይችላሉ ማለት ነው። ስለዚህ የሆነ ነገር ላይ ረጅም ሰዓት ከማቆየት ይልቅ break እንዲያደርጉ፣ እረፍት እንዲያደርጉ መፍቀድ ያስፈልጋል። ሰባተኛው make learning fun፣ ልጆች ሲማሩ fun በሆነ መንገድ ማስተማር። በተለይ ህፃናት ከሆኑ ድርቅ ባለ መንገድ የሆነ ነገር ብናስተላልፍ ወይ ብናስተምራቸው ብናስጠናቸው አይዝሉንም። So learning method ኣችንን ወይም የማስጠናት መንገዳችንን fun በሆነ መንገድ ማድረግ፣ colored የሆኑ ነገሮችን መጠቀም፣ drawing ነገሮችን፣ song ወይም መዝሙሮችን መጠቀም፣ በዛ መንገድ ስናስተላልፍ ወይም ደግሞ በዛ መንገድ ስናስጠናቸው save የማድረግ፣ attention የማድረግ አቅማቸው እንዲሁም memory ያቸው ላይ ለረጅም ሰዓት እንዲቆይ የመሆን አቅሙ ከፍተኛ ነው። ስለዚህ ልጆችን በምናስጠናበት ጊዜ በተለይ ህፃናት ከሆኑ colored የሆኑ ነገሮችን፣ drawing፣ መዝሙሮችን በመጠቀም attention ኣቸውን መያዝና የምንፈልገውን ለውጥ ማምጣት እንችላለን ማለት ነው።
ስምንተኛው ጥረታቸውን ማድነቅ፣ ማበረታታት። ለምሳሌ እኛ ከሆነን ያስጠናናቸው ዛሬ በደንብ ትኩረት አድርገህ ነበረ፣ I'm proud of you፣ ኮርቼብሃለሁ፣ ጥሩ ነው ያደረግከው ስንላቸው አንደኛ confidence ኣቸው ይጨምራል። ለሌላ ጊዜም ትኩረት ለማድረግ ፍላጎት ያድርባቸዋል። ስለዚህ የሚያደርጉትን ነገር ስናደንቅላቸው ወይም ደግሞ ዛሬ ጥሩ ነበርክ ስንላቸው የተሻለ focus የማድረግ ወይም attention የማድረግ አቅም ይኖራቸዋል ማለት ነው። እስከዚህ ድረስ ከመጣችሁ ቪዲዮን ወዳችሁታል ማለት ነው። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ለሌሎች አጋሯቸው። እነዚህን ነገሮች በማድረግ አበረታቱኝ። ዛሬ ልጆቻችሁ ላይ ሁለቱን ሀሳብ ወይም ደግሞ ሁለቱን ከዚህ ውስጥ መርጣችሁ ተግብሩትና እርግጠኛ ነኝ ለውጥ ታዩበታላችሁ። ለሌላ ጊዜ ልጆችን የሚመለከቱ ጥያቄ ካላችሁ ወይም ቪዲዮ እንዲሰራላችሁ የምትፈልጉትን ሀሳብ comment ላይ አስቀምጡልኝ። እኔ ቪዲዮ እሰራበታለሁ። አንብቤም ሆነ search አድርጌ ከተማርኩትም ነገር ጨምሬ በደንብ ተዘጋጅቼ ይዤላችሁ እመጣለሁ። ስላዳመጣችሁኝ በጣም አመሰግናለሁ። በተመሳሳይ ቪዲዮ እንገናኛለን። ቻው።